በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በቤተ ክህነት ውስጥ ስለተሰገሰጉ መናፍቃን። የተከበራችሁ ክርስቶሳውያን፣ የእግዚአብሔር ቤተሰቦች፣ የድንግል ማርያም ወዳጆች፣ ሰላምታ ይድረሳችሁ። እንደምን አላችሁ? ትላንትና እንደገለጽኩላችሁ የመስቀልን ክብር ከኦርቶዶክስ ውጭ ያሉ ሰዎች ብዙዎች እንደሚክዱት ጸሎታችን በዘወትር ጸሎታችን እንደምናነሳው የታወቀ ነው። በቤተ ክርስቲያናችን ውስጥ ሆነው ተሐድሷዊ ጭንቅላት፣ ኃጢአታዊ ልቡና፣ ራስን በንስሐ ሕይወት ከመምራት ይልቅ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን እምነትና ስርዓት በመናድ ለሌሎችም የማይሆን የተሳሳተ መስጠት ከውጪ ከሃዲያን ይልቅ በውስጥ ያሉት እጅግ አደገኞች ናቸው። ዛሬ የማነሳው ስለ መስቀል ነው። በቀጣዩ መርሃ ግብር ላይ የነሱ ስህተት እንዴት ሰዎችን ወዴት እንደሚመራ የፕሮቴስታንት የ theological college ኃላፊና አስተማሪ በውጭ ሀገር በአሜሪካን ሀገር የሰጡትን ቃለ መጠይቅ ይዤላችሁ ቀርባለሁ። ከዚህ የሚቀጥል ማለት ነው። ዛሬ ግን የማቀርብላችሁ፣ የማስታውሳችሁ፣ የማስተምራችሁና የማስጠነቅቃችሁ በቤተ ክርስቲያናችንም ውስጥ እጅግ በርካቶች ከሃዲያን ሰዎች እንዳሉ፣ በተለይ በውጭ ሀገር በአሜሪካን የውስጥና የውጭ ሲኖዶስ በሚልበት አስተሳሰብ በነበረበት ጊዜ ምን ያህል ቤተ ክርስቲያኗን ለመናድ እንደተሰራ፣ ዛሬም እንደተሰራ የዓይን ምስክር ስለሆንኩ አውቀዋለሁ። ዛሬ ተሸፋፍኗል። ዛሬ ተደባብሷል። አንዳንዶች ጓደኞቻቸው ስለሆኑ መልስ መስጠት አይፈልጉም። የሚተዋወቁ ስለሆኑ መልስ መስጠት አይፈልጉም። ባለስልጣን ስለሆኑ መልስ መስጠት አይፈልጉም። ይሄ ግን የእግዚአብሔር ቃል ነው። ይሄ ግን የኢየሱስ ክርስቶስ ወንጌል ነው። ደሙን ስላፈሰሰበት መስቀል ነው። አንዳንዶቹ ሳይለወጡ መለወጥ በሚል ኦርቶዶክስን የፕሮቴስታንት አይነት ምግባር፣ ስነ ስርዓት ወይም የተበላሸው ርኩሰት እንዲነካት የሚፈልጉ ሰዎች አሉ። ከዚህም የተነሳ የእግዚአብሔርን ቃል፣ የተጻፈውን የአባቶቻችን ቃል በማጣመም ጭምር ትልቅ ስህተትን ሲፈጽሙ ይታያል። ከዛ ውስጥ አንዱ ዛሬ የማሳያችሁ እዚህ መጽሐፈ ቅዳሴ ላይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የታተመ ነው። በትንሣኤ ማተሚያ ድርጅት የታተመ ነው። የእንግሊዘኛ ቅዳሴን በግዕዝና በአማርኛ ይዞ የወጣ ነው። የወጣው በትንሣኤ ማተሚያ ድርጅት፣ በቤተ ክርስቲያኗ ማተሚያ ድርጅት ነው። እዛ ላይ ስለ መስቀል ያለውን ትልቅ ክደት በምን አይነት ቃል እንዴት እንደገለጹት አሳያችኋለሁ። በመጀመሪያ ግን ምንድን ነው ያለው ነገር፣ ምዕመናንም ስለምትካፈሉበት፣ ለካህናት ብቻ አይደለም። ይሄ ምንድን ነው ችግሩ፣ ምንድን ነው የሆነው የሚለው ልንገራችሁ። ብዙዎች የመስቀል ጠላቶች ሆነው ይንቀሳቀሳሉ ይላል በፊልጵስዩስ 3:16 ላይ ብርሃነ ዓለም ቅዱስ ጳውሎስ፣ በረከቱ በሁላችሁ ላይ ይደርና፣ የነቢያት የሐዋርያት የሊቃውንትን ጉባኤ የባረከ የኔና የእናንተንም ይባርክልንና ቅዱስ ጳውሎስ ብዙዎች የክርስቶስ መስቀል ጠላት ሆነው ይንቀሳቀሳሉ፣ አሁንም አልኳችሁ ደግሞም እያለቀስሁ እላለሁ፣ መጨረሻችሁ ሞት ነው ይላል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትላንት እንዳስተማርኳችሁ መስቀል ታከብራለች፣ ለመስቀል ትሰግዳለች። መስቀል እንሳለማለን፣ መስቀል መመኪያችን ነው፣ መስቀል ቤዛችን ነው እያልን በየቀኑ እንድንጸልየው የታዘዘው የዘውትር ጸሎት ራሱ። ታዲያ ምንድን ነው የመስቀል መስተብቁ የሚባል አለ። የመስቀል መስተብቁ የምንለው በመስቀል እግዚአብሔር አምላካችንን የምንማልድበት የምንለምንበትን የሚያሳይ ነው። በተለይ ትላንት ደመራው ላይ ወይም ደግሞ አጠቃላይ በቤተ ክርስቲያናችን በዕለተ ረቡዕ፣ በዕለተ ዓርብ፣ በዕለተ ቀዳሚት እንደገና ደግሞ የመድኃኔዓለም ዕለት በስብሐተ ነግህ ጠዋት የሚባል የመስቀል መስተብቁ አለ። መስተብቁ ዘመስቀል። ሌላ ጊዜ ደግሞ የሚባለው መስተብቁ ዘቅድስት ድንግል ማርያም ነው፣ የእመቤታችን ነው። ታዲያ እዚህ መስተብቁ ላይ ብዙዎቹ የመስቀል ጠላቶች የሆኑ በቤተ ክርስቲያን ውስጥ ያሉ ሰዎች ሳይቀሩ የተሳሳተ ትምህርት ያስተምራሉ። ምክንያቱም መጨረሻ ላይ ምን የሚል ቃል አለው? ትልቁ መነጋገሪያ አድርገው የሚወስዱት ለእሉ ክልኤቱ ፍጡራን ስብሐተ ፈጣሪ ይደልዎሙ እስመ ተአረዩ በክብሮሙ የሚል ቃል አለ። ለመስቀልና ለእመቤታችን እንሰግዳለን በክብርም ተካክለዋል ይላል። በክብር የሚተካከሉት ከፈጣሪ አይደለም። በነገራችን ላይ መስቀልና ማርያም ናቸው። እንዴት ቢሉ እዛ ላይ የተቀመጠ ነገር አለ። ንስግድ ለመስቀል ወለማርያም ድንግል ይላል። ለመስቀልና ለማርያም ድንግል እንሰግዳለን። ለማርያምሰ ዘንሰግድ ላቲ እስመ ነሥአ ሥጋ እምሥጋሃ እግዚአብሔር ፈጣሪሃ። ለማርያም የምንሰግድበት ምክንያት ፈጣሪዋ እግዚአብሔር ከሷ ከስጋዋ ስጋ ከነፍሷ ነፍስ ነስቷልና፣ ስጋ ነስቷልና፣ እስመ ነሥአ ሥጋ እምሥጋሃ ከሷ ስጋን ተዋህዷልና፣ ወረከብነ ንሕነ መድኃኒተ እምኔሃ ከሷ መድኃኒትን ወረከብነ አግኝተናልና እንሰግድላታለን። ለዕፀ መስቀልሂ ለመስቀሉም ከመ ተናገርነ ቅድመ ላዕሌሁ በላዕሌሁ አንጠብጠበ ደመ፣ በላዩ ላይ ኢየሱስ ክርስቶስ በመስቀሉ ላይ ደምን አፍሷልና። ማ ቃል ኢሐማሚ የማይታመም ቃል፣ የማይሞት ቃል በመስቀሉ ላይ ታሟል። በመስቀሉ ላይ ደሙን አፍሷል። በባህርየ ሥጋ ዘሐመ በስጋው ባህሪ ታሟል ይላል። በላዕሌሁ አንጠብጠበ ደመ ቃል ኢሐማሚ በባህርየ ሥጋ ዘሐመ። ተመልከቱ። ስለዚህ ለእሉ ክልኤቱ ፍጡራን ስብሐተ ፈጣሪ ይደልዎሙ እስመ ተአረዩ በክብሮሙ። ለእነዚህ ለሁለቱ ለመስቀልና ለማርያም በክብር ተካክለዋልና። እንዴት ቢሉ ከእመቤታችን ከቅድስት ድንግል ማርያም እስመ ነሥአ ሥጋ እምሥጋሃ እግዚአብሔር ፈጣሪሃ ወረከብነ ንሕነ መድኃኒተ እምኔሃ፣ መድኃኒትን አግኝተናል፣ በእሷ አድሯል። በመስቀልስ እስመ በላዕሌሁ አንጠብጠበ ደመ ቃል ኢሐማሚ በባህርየ ሥጋ ዘሐመ፣ የማይታመም ቃል በመስቀሉ ላይ ታሟል፣ በመስቀሉ ላይ ሞቷልና አድሮበታል፣ መስቀሉ ላይ ተሰቅሏልና።
ሶሎሞንና ንግሥት ማክዳ ሲነጋገሩ አይቴ ትትረአይ ጊዜ ቀትር ይላሉ። ጊዜ ቀትር ከቀኑ 6 ሰዓት የት ነው የምናይህ? አይቴ ትሰክብ፣ የት ነው ተኝተህ የምናይ ይሉታል። ቀራንዮ ላይ ተሰቅሎ በአይነ በትንቢት በራእይ እየተመለከቱ። ስለዚህ እነዚህ ሁለቱ ለእሉ ክልኤቱ ፍጡራን ስብሐተ ፈጣሪ ይደልዎሙ እስመ ተዐረዩ በክብሮሙ የሚል ቃል አለ። ልብ በሉ፣ ታዩታላችሁ ጽሑፉን። እሱ ላይም ለእሉ ክልኤቱ ፍጡራን ስብሐተ ፈጣሪ ይደልዎሙ። እንደውም በዜማ ሲባል ሁሉ ልትሰሙት ትችላላችሁ። ለእሉ ክልኤቱ ፍጡራን ስብሐተ ፈጣሪ ይደልዎሙ እስመ ተዐረዩ በክብሮሙ ብሎ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን ይላል። ለእሉ ክልኤቱ ፍጡራን ስብሐተ ፈጣሪ ይደልዎሙ ምን ማለት ነው? የእግዚአብሔር ምስጋና ለነዚህ ለእመቤታችንና ለመስቀሉ ይገባቸዋል። በእመቤታችን አድሯል፣ ከስጋዋ ስጋ ነፍስ ነስቷል። በመስቀሉ ቃል ኢሐማሚ በባሕርየ ሥጋ ዘሐመ አንጠብጠበ ደሙ፣ ደሙን በሱ ላይ አፍሷልና። ስለዚህ ይሄ ነው ቃሉ። የእግዚአብሔር ምስጋና ይገባቸዋል፣ ስብሐተ ፈጣሪ ይደልዎሙ የሚለውን። አሁን ይሄንን ቃል አንዳንዶች አሻሚ ነው በማለት አባቶቻችን በመንፈስ ቅዱስ የደረሱትን ቃል በሌላ ለመቀየር ይሞክራሉ። አንዳንዶቹ አይሉትም፣ አንዳንድ ቦታ አይባልም። እኔ አሁን ጀምረው እንደሆነ አላውቅም እንጂ አሁን ካሊፎርኒያ ኦክላንድ በአንድ ቤተክርስቲያን ውስጥ የእመቤታችን ቅዳሴም አይቀደስም፣ ተፈሲኋም አይደርስም። ይሄ መስቀል መስተብቁ ራሱ እንዴት እንደሚሉት አላውቅም። እኔ ደመራ ቀን እንዴት እንደሚባልም አላውቅም። ውስጥ ውስጡን አያችሁ፣ በጣም ብዙዎች አሉ። ልክ አፄ ዘርዓ ያዕቆብ የእመቤታችንን ምስጋና እንዳመጣ፣ የመስቀል ክብር እንዳመጣ አድርገው የሚያወሩ የሚናገሩ ሰዎች፣ ቀጥሎ ባለው ትምህርት ላይ እንዳልኳችሁ ስለምታዩት ነው። ይድረስ ለዶክተሮቹ የሚል ስላለ እሱ ላይ ታዩታላችሁ። ለማንኛውም በሚያሳዝን ሁኔታ ይሄ የቅዳሴ መጽሐፍ የተዘጋጀው በእንግሊዝኛ፣ በግዕዝና አማርኛ ነው። የታተመው በትንሣኤ ማተሚያ ቤት ነው። መጀመሪያ ከላይ ያሉትን 14ቱን ቅዳሴዎች ነው የሚጽፈው። ቀጣይ ማርቆስ ዳውስን ነው የሚገለብጠው። እኔ ምስጋና ሰጥተውት እንደሆነም አላየሁም። እንዳለ ሲገለበጥ ራሱ። በጣም የሚያሳዝነው ግን መጨረሻ ላይ የእመቤታችንን መስተብቁ የመስቀልንም መስተብቁ ጨምረዋል። ቅድም ያልኳችሁን ለመስቀልና ለማርያም የእግዚአብሔር ምስጋና አይገባቸውም ለማለት ልክ አፄ ዘርዓ ያዕቆብ የጨመረው ነው 14ኛ ክፍለ ዘመን ብለው አስበው መጨረሻ ላይ ያደረጉትን ልንገራችሁ። ወረከብነ ንሕነ መድኃኒተ እምኔሃ ለዕፀ መስቀልሂ ከመ ተናገርነ ቅድመ በላዕሌሁ አንጠብጠበ ደመ ቃል ኢሐማሚ በባሕርየ ሥጋ ዘሐመ። ጥሩ። ከዛ መጡ ለእሉ ክልኤቱ ፍጡራን። ጥሩ። ፍጡራን እኮ ነው ያልነው መጀመሪያ ገና። ማርያም ፈጣሪ ናት አላልንም። ለእሉ ክልኤቱ ፍጡራን፣ ለሁለቱ ፍጡራን ነው ያልነው። መስቀልም ፍጥረት ፍጡር ነው። እመቤታችንም ሰው ነች። ግን ለምንድን ነው የምናከብራቸው? ቅድም እንደተናገርነው ነው። በእመቤታችን ከስጋዋ ስጋ ነስቷል። ንስግድ ለመስቀሉ ለማርያም ድንግል፣ ለማርያምሰ ዘንሰግድ ላቲ እስመ ነሥአ ሥጋ እምሥጋሃ እግዚአብሔር ፈጣሪሃ ወረከብነ ንሕነ መድኃኒተ እምኔሃ ለዕፀ መስቀልሂ ለመስቀሉም ከመ ተናገርነ ቅድመ በላዕሌሁ አንጠብጠበ ደመ ቃል ኢሐማሚ በባሕርየ ሥጋ ዘሐመ በእሱ ላይ ተሰቅሏልና። ጥሩ። ከዛ ምን ሆነ? ለእሉ ክልኤቱ ፍጡራን ስብሐት ይደልዎሙ። ተመልከቱ፣ ስብሐተ ፈጣሪ ይደልዎሙ የሚለውን ፈጣሪን ሰረዙት። እዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማተሚያ ድርጅት መጽሐፍ ላይ ምንድን ነው የሚለው? ተመልከቱት። እንደውም እዛ ላይ ላሳያችሁ፣ ፎቶውን እዩት፣ እዛ ላይ ጽሁፉን እዩት፣ እዩት። ለእሉ ክልኤቱ ፍጡራን ስብሐት ይደልዎሙ እስመ ተአረዩ በክብሮሙ ይእዜኒ ወዘልፈኒ ለዓለመ ዓለም አሜን። አያችሁት? ስብሐት ይደልዎሙ ነው የሚለው። ይሄኛውን ደግሞ ተመልከቱት፣ ትክክለኛውን ደግሞ ተመልከቱት። ትክክለኛውን ደግሞ ስታዩት እዛው አብሮ ከታች ምን እንደሚለው ለእሉ ክልኤቱ ፍጡራን ስብሐተ ፈጣሪ ይደልዎሙ ነው የሚለው። ስብሐተ ፈጣሪ ይደልዎሙ፣ የእግዚአብሔር ምስጋና ይገባቸዋል ለእነዚህ ለሁለቱ ፍጡራን ስብሐተ ፈጣሪ ይደልዎሙ። አሁን ምንድን የመሰላቸው የእግዚአብሔር ምስጋና ማለት ለእግዚአብሔር የሚሰጠው ምስጋና ለነሱ። አንደኛ አንድ ነገር ልንገራችሁ፣ ካህናት አባቶችም ሊቃውንትም ስሙኝ፣ ምዕመናንም ስሙኝ። እግዚአብሔርን ለመግለጽ ቋንቋ ያጥረናል። በፍልስፍና ትምህርት ውስጥ ምን የሚል ትምህርት አለን? Language limitation። ነገራችን ላይ በ philosophy of religion ም በሃይማኖታዊ ፍልስፍና ውስጥም ትምህርት አለ። ይሄ የምናውቀው ነገር ነው። Language limitation። Language limitation ማለት ቋንቋ እግዚአብሔር ሊገልጸው አይችልም። ስለዚህ አንድ አይነት ነገር ነው የምንጠቀመው። ለምሳሌ እኔ አንድ ነገር አድርጋችሁ አመሰግናለሁ ነው ምልህ፣ አመሰግንሻለሁ ነው ምልሽ፣ አመሰግናለሁ። እግዚአብሔርን ምንድን ነው የምለው? አመሰግንሃለሁ። አያችሁ፣ ለአንተም የተጠቀምኩት አመሰግናለሁ ነው። ለእግዚአብሔርም የተጠቀምኩት አመሰግናለሁ ነው። ለአንቺ የተጠቀምኩት አመሰግናለሁ ነው። ለእግዚአብሔርም የተጠቀምኩት አመሰግናለሁ ነው። ምክንያቱም ቋንቋ limited ነው። Language limitation። ራሱ ቋንቋው ደግሞ ራሱ እግዚአብሔርን ሊገልጸው የሚችለው አይደለም። ስለዚህ ስብሐት የሚለውን እነሱ ያወጡት ለምንድን ነው? ለመስቀልና ለማርያም እንዴ አስተካከልናቸው። እንደሱ አይደለም እንዴ። አሁን ብዙዎቹ ደግሞ የመሰላቸው ምንድን ነው? አፄ ዘርዓ ያዕቆብ ነው የጨመረው ይላቸዋል። አፄ ዘርዓ ያዕቆብ ነው የጨመረው ለሌላ ራሱ ለአጋንንት አሳልፈው የሚሰጡ በዚህ በቤተ ክህነት ውስጥ የተሰገሰጉ መናፍቃንና ከሃዲያን አሉ። ከሊቅ እስከ ደቂቅ፣ ከዲያቆን እስከ ጳጳስ። የሚያሳዝን ነው። በየዕለቱ ቆይ፣ የዘወትር ጸሎትን የደረሰው ማን ነው? 6th century ገና ያኔ በ505 የተወለደው ቅዱስ ያሬድ ነው። ገና ያኔ ለምሳሌ የዘወትር ጸሎት እሱም የጻፈው እኮ ደርሶ ይድረሰው እንጂ መጀመሪያ ያለውን ነው። በመጽሐፍ ቅዱስ ውስጥ ያለውን ነው ያሬድ የሚያመጣው። አዲስ ነገር አያመጣም። ያሬድ ከአበው ነው የሚያመጣው፣ ከመጽሐፍ ቅዱስ ነው የሚያመጣው። ስለዚህ በዘወትር ጸሎት ላይ ምንድን ነው የምንለው? አታስታውሱ? ቅዱስ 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 እግዚአብሔር ጸባዖት ፍጹም ምሉእ ሰማያት ወምድረ ቅድሳተ ስብሐቲከ የሚለውን ከጨረስን በኋላ ያለው ምንድን ነው የምንለው? እሰግድ ለአብ ወልድ መንፈስ ቅዱስ አሐተ ስግደት አይደል? ሶስት ጊዜ እንደሱ ካልን በኋላ ለአብ ለመንፈስ ቅዱስ እሰግዳለሁ ካልን በኋላ ቀጥሎ ምንድን ነው የምንለው? ለእመቤታችን እሰግዳለሁ አለ ምንለው? ቀጥሎ ለመስቀሉ አለ እሰግዳለሁ ምንለው? ቃሉ ተመሳሳይ እኮ ነው። ተመልከቱ። እሰግድ ለአብ ወልድ መንፈስ ቅዱስ አሐተ ስግደተ፣ ከዛ እንዘ አሐዱ ሰለስቱ ወእንዘ ሰለስቱ አሐዱ ይሴለሱ በአካላት ወይትዋሐዱ በመለኮት ብለን ሚስጥረ ሥላሴን ገልጠን በመለኮት አንድ በስም በአካል በግብር ሶስት መሆኑን ገልጸን ወይትዋሐዱ በመለኮት ካልን በኋላ እሰግድ ለእግዝእትነ ማርያም ድንግል ወላዲተ አምላክ፣ ለድንግል ማርያም እሰግዳለሁ አለን። ቀጥሎም የምንለው ምንድን ነው? እሰግድ ነው። ለማ? ለመስቀለ እግዚእነ ኢየሱስ ክርስቶስ። እዛው ላይ የምንናገርበት ምክንያት ቀጥሎ ምንድን ነው? ዘተቀደሰ በደሙ ክቡር እኮ ነው የምንለው። ቅዱስ መስቀል ምን እኮ ዘተቀደሰ በደሙ ክቡር። መስተብቁዕ ላይ የሚያየነው ምንድን ነው? እስመ በላዕሌሁ አንጠብጠበ ደመ ቃል ኢሐማሚ በባሕርየ ሥጋ ዘሐመ። ማን የቀደሰው? እግዚአብሔር ነው። ከዛ ቀጥሎ ያለውን አሁን ከዚህ ጋር አብሮ የሚሄደውን ሁልጊዜ ምግብ ከበላንም በኋላ ምን እንደምንለው? ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ እንላለን ሶስት ጊዜ። ቀጥሎ ምንድን ነው የምንለው? ስብሐት ለእግዝእትነ ቅድስት ድንግል ማርያም አለ ምንለው? ስብሐት እኮ ነው የምንለው። ቀጥሎ የምንለው ደግሞ ለመስቀሉስ እንደዛው አይደለም እንዴ? ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ አለ የምንለው። ከዛ ደግሞ ይደልዎ ለመስቀለ እግዚእነ ኢየሱስ ክርስቶስ እያለን በምሕረቱ ይዘከረነ እንላለን። እንግዲህ በምሕረቱ ያስበን ብለን። እና ታዲያ በቤተ ክህነት ውስጥ የተሰገሰጉ ከሃዲያን የሉም ብላችሁ ታምናላችሁ?
ይሄ ነው ቤተክርስቲያኗ ስራ የሚያስፈልጋት። ስለዚህ ምእመናን፣ አዎ ሁሉም የሚታመን አይደለም። በተለይ ቤተክርስቲያኗ ብዙ ብዙ ሸክሞች አሏት። መጽሐፍ ላይ እስከ መሰረዝ ድረስ፣ ለመናፍቃን በር እስከ መስጠት። እናንተ ብዙዎቹ የውጭዎቹን ተሐድሶ ይሄ ውጭ ያለው ነው የምታዩት። ውስጥ ጠቅ ያደረገው ሰው አለ። መርፌ ወቅቶት ነው የሚወጣው። የወጡ ሰዎች ሁሉ መርፌ ተወግቶ ነው የወጡት። መርፌ የወጉ ሰዎች አሉ፣ ዛሬም ውስጥ ተቀምጠዋሉ። ከዚህ ላይ ራሱ እንግዲህ ተመልከቱ፣ ስብሐተ ፈጣሪ ይደልዎሙ እስመ ተዐረዩ በክብሮሙ የሚለውን ቀንሰውታል። እንዴት ነው የሚያዜሙት? ስብሐተ ፈጣሪ የለም ፈጣሪ፣ ከዛ ተሰርዟል። በትንሣኤ ማተሚያ ድርጅት መጽሐፈ ቅዳሴ በግዕዝ በአማርኛና በእንግሊዘኛ። ይሄ ያነሳሁላችሁ አብዛኛው ካህናት ያውቁታል። በቤተ ክርስቲያን ውስጥ ያሉ መጥፎ ሰዎች እንዲህ እያጣመሙ ወደማይሆን አቅጣጫ ይወስዳሉ። አባቶቻችን ሲጽፉ በመንፈስ ቅዱስ ነው የጻፉት። ከተጻፈው አትለፍ፣ ከተጻፈው አትለፍ። ይሄ የ type error አይደለም። በ type error ነው እንዳንለው፣ በ type error ለምን እንዳልሆነ እንገራችሁ ስላሉ ሰዎች ይህን የሚሉ ስለምናቅ ስለምንነጋገር ሁልጊዜ ብዙ ጊዜ አስተምሬያለሁ በዚህ ጉዳይ ላይ። ኦርቶዶክሳውያን አባቶቻችን የሰጡን እምነት ንጽሕት፣ ቅድስት፣ ርትዕት እውነት ናት። ውጭም ባሉ ጸረ ኦርቶዶክሳውያን፣ ጸረ ተዋህዶውያን፣ ጸረ ክርስትና እምነት አራማጆች፣ ውስጥም ያሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠላቶች ግን በጵጵስና በምንኩስና በመምህርነት የተቀመጡ ቤተክርስቲያኗን የመናፍቅ ጓሮ ለማድረግ ለመለወጥ መናፍቅ ሁሉ እየገባ ፓስተሩ ቅስና እየተሰጠው ይሄ አደገኛ አካሄድ ነው። ስለዚህ ክርስቲያኖች እምነታችንን ጠብቀን ጸንተን እንኖራለን። በመጽሐፍ ስለተጻፈ በአደባባይ ተናግሬዋለሁ። ዛሬ አጋጣሚውን ነው። እኔ ገና ሲታተም ጀምሮ አይቼዋለሁ፣ አግኝቼዋለሁ። ገና መጽሐፉ እንደወጣ ጀምሮ አየዋለሁ። መጽሐፍ ወዲያው ነው የማነበው እኔ የሚወጡትን ሁሉ። እንዲህ ነው ስንቅር የሚያደርጉት። ሰው አያየውማ። ወደፊት ግን ሰው ይመጣና እንደ ምልክት ሊያየው ነው። እንዴ ይሄ እኮ መጽሐፍ እንዲህ ይላል፣ ለእሉ ክልኤቱ ፍጡራን ስብሐተ ፈጣሪ ይደልዎሙ የሚለው እኮ ፈጣሪ የለውም። ለእሉ ክልኤቱ ፍጡራን ስብሐት ይደልዎሙ። አስተካክላችሁ ሞታችኋል። የማንን ድርሰት ነው የምታስተካክለው? ያ በመንፈስ ቅዱስ አባት የደረሰውን ድርሰት፣ ቅዱሳን የደረሱትን ድርሰት አንተ ማን ጻፍ? ሌላ መጽሐፍ፣ ሌላ መጽሐፍ ጻፉ። ስለዚህ ብዙዎች እንዲህ አሉ። አሁን ባለፈውም ሲያስተምሩ አንድ ትምህርት ሰው ደርሶኛል። አንድ አባት ሲያስተምሩ ጳጳስ የተባሉ ይሄኛው የስጋ ነው ይሄኛው የቃል ነው እያሉ ለዩት እና በመስቀል ላይ የሞተው ማን ነው? በስጋው የሞተው እኮ በተዋህደው ስጋ እኮ ነው። መለኮት ታመመ ተባለ። የማይታመመው ታመመ፣ የማይሞተው ሞተ የምንለው እኮ ታዲያ ቅዳሴያችን ሁሉ ምንድን ነው? ሞተ ዘኢይመውት ምንድን ነው የምንለው? ሁልጊዜ ሞተ ዘኢይመውት፣ የማይሞተው ሞተ የምንለው ለምንድን ነው? ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት እኮ ነው የምንለው። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ብለን እኮ ዘተንሥአ እሙታን አመ ሣልስት እኮ ዕለት የምንለው እኮ በስጋው ነው። መለኮት በራሱ ኢሐማሚ ነው። መለኮት በራሱ የሚሞት አይደለም። በስጋው ግን ሞተ እንጂ እንደ ካቶሊካውያን እምነት ውሃ ላይ እየተራመደ ሲሄድ መለኮት ነበረ፣ ሲያንቀላፋ ደግሞ ሰው ብቻ ነበረ። ትምህርት ቤት ገባ። ትምህርት ቤት የገባው በስጋው ነው የገባው በመለኮቱ በመለኮት በተዋህደው ስጋ ትምህርት ቤት ገባ። እኛ ጋር አይለያይም። ይሄ ነው። ከዚህ በፊትም አንድ ትምህርት አስተምሬ ነበር። ብዙ ሰዎች ሲከራከሩበት ነበር። ፈጣሪ ወፍጡር ወ የሚለውን ትርጉም ካላወቃችሁ በስተቀር ፈጣሪና ፍጡር ተብሎ ለዘላለም የማይነገር ትልቅ ምንፍቅና ነው። ፈጣሪም ፍጡርም የሚለው አነጋገር አለ። እሱም በትርጉም እየተብራራ የሚሰጥ ነው። አምላክ ወሰብ ማለት ነው። ስለዚህ ብዙዎች የሚሳሳቱት ለምንድን ነው? ቤተ ክርስቲያን ውስጥ እንዲህ አይነትም ሰዎች ስላሉ ነው። የሰማችሁትን ሁሉ ሌሎች አሰሙ። ትውልዱ ይዳን፣ እውነተኛውንም ከከሃዲው እንለይ። ስለዚህ እግዚአብሔር የሰጠንን ቅድስት እምነት እስከ መጨረሻው አጽንተን እስከ ሞት ድረስ ጸንተን ለመኖር ከአባቶቻችን ድንበር ሳናልፍ፣ የአባቶችን ድንበር አትለፍ ይላል። ያን ድንበር ሳናልፍ ጸንተን እግዚአብሔርን እንድናመልከው የሱ ቅዱስ ፈቃድ ይሁንልን። ትምህርቱን ለብዙ ሰዎች አድርሱት። ዛሬ የመጣችሁ subscribe የምታደርጉ ሰዎች እንኳን ወደ እግዚአብሔር ጉባኤ በሰላም መጣችሁ። የእግዚአብሔር ቤተሰቦች ነኑ። በየዕለቱ የሚሰጠውን ትምህርት አብረን እንማማራለን። ትውልዱን እናድን ከጥፋት ከሄደበት ርኩሰት ይመለስ። በውስጥም በውጭም ያሉ የተሳሳቱ ሰዎች እግዚአብሔር ልቦናቸውን ይመልስ፣ በእውነተኛይቱ መንገድ ይምራ። ሀገራችን ኢትዮጵያን ተዋህዶ ሃይማኖታችን ይጠብቅልን። እንደዚሁም ይሄ ቃል በአብዛኛው የኤርትራ ኦርቶዶክስ ተዋህዶ እምነት ተከታዮች፣ በእናንተም ዘንድ በጣም የሚያጣምሙ ሰዎች፣ የተሐድሶ እምነትን የሚያራምዱ በጣም ብዙ ስላሉ ይሄን ያስተማርኳችሁን ትምህርት ልብ በሉና ሌሎች የተናገሩትንም አስተውላችሁ ሂዱ። ስለዚህ ወገኖቼ እምነት ለሁሉም ናት። ጸንተን የእግዚአብሔር የክብሩ ተካፋዮች እንድንሆን ይርዳን። የመስቀሉ ኃይል ጋሻ ይሁነን። ለዛሬ ያደረሰን ለዓመቱ ይደምረን። እመቤታችን አትለየን። በመስቀሉ ትርክዛ ከሲኦል ባህር አሻግሮ ወደ ገነት ወደ መንግሥተ ሰማያት እንዲያገባን የአምላክ ፍቃድ ይሁንልን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ኃያል አምላክ ክብርና ምስጋና ይግባው። ልዑል እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። ልዩነቱ ገብቷችኋል? በደንብ ጻፉልኝ። እግዚአብሔር ይባርካችሁ። የተባረከ ዕለት።